አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዩሱፍ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? አንድ ርዕስ ይዤ ቀርቤያለሁ። ወደ ርዕሴ ከመሄድ በፊት ለቻናሌ አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። የዛሬ ከሰዓት አንድ ርዕስ ጉዳይ አመራለሁ። የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሰ። የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አደርሰዋል ሲል ወቅሷል። ሚኒስትሩ ሰኞ ማምሻውን ባወጣው መግለጫ ዱሎው በተባለው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። መግለጫው እንደሚያካትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለው ተኩስና ያልተጠበቀ ጥቃት ፈጽመዋል ሲል ተናግሯል። ይህ የታቀደበትና ሆን ተብሎ የተፈጸመው ጥቃትን ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነትና ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫ ላይ የተፈጸመ ነው ሲል ወቅሷል። የውጭ ጉዳይ ሚኒስቴር በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስል ደርሷል፣ እንዲሁም በአካባቢ ያሉ ነዋሪዎችም ጉዳት ደርሶባቸዋል ብሏል። ነገር ግን በጥቃቱ ምንም ያክል ሰዎች ሰለባ እንደሆኑ አሊያም ጉዳት እንደደረሰባቸው አልተጠቀሰም። መግለጫው አክሎ የሶማሊ መንግስትን በአንካራ ስምምነት መሰረት የሰላምታ ሂደቱ ለማጠናከር እየጣረ ባለበት እና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት እየተፈጸመው። በሌላ በኩልም የኤኤፍፒ የዜና ወኪል የጁባላንድ ባለስልጣናት ጠቅሶ በስፍራው የሚገኙ ኢትዮጵያን ሰላም አስከባሪ ወታደሮች ላይ ጣልቃ የገቡ ባለስልጣናት ለመጠበቅ ነበር ማለታቸው ዘግቧል። የሶማሊያ ፌዴራል መንግስት ከፊል ራስ ገዥ የሆነችው ጁባላንድ ባለፉት ሳምንት ግጭት ውስጥ መግባታቸው ይታወቃል። የኤኤፍፒ የጁባላንድ ደህንነት ሚኒስተር ዩሱፍ ሁሴን ኦስማን በዱሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች በጁባላንድ ግዛት ልኡካን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መስጠትን ተከትሎ ነው በማለታቸው አሳስቧል። ከኢትዮጵያ ውጭ ጉዳይ ሚኒስቴር በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረትም አልተሳካም። በሶማሊያ ውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራው ልዑካን ቡድን ለይፋ የስራ ጉብኝትም ሰኞ ታህሳስ 14 ዓ.ም 2017 ዓ.ም ወደ አዲስ አበባ ማቅናቱም ተገልጿል። የሶማሊያው የውጭ ጉዳይ ሚኒስተር በኤክስ ገጹ ላይ ባወጣው መግለጫ የልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገነባው ቃል ለማጠናከር ነው ሲሉ ይታወሳል። ነገር ግን የኢትዮጵያ ኃይሎች ፈጽሞ የተባለው ጥቃትም የአንካራ ስምምነት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎ የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። የሶማሊያ ውጭ ጉዳይ ሚኒስትር ተፈጸመ ያለው ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶችን በዝምታ እንደማይመለከትና ሉዓላዊነትና የግዛት አንድነቱን የሚያስከብርበትን ተብሏል። ይህ ወቀሳ አስመልክቶ እስካሁን ከኢትዮጵያ መንግስት የተሰጠ መግለጫ የለም። የኢትዮጵያና ሶማሊያ የቱርክ ፕሬዝዳንት አቅራቢነት አንካራ ላይ በተደረገው ውይይት ስምምነቱ ላይ መድረሳቸው ይታወሳል። ፕሬዝዳንቱ የረሲፕ ጠይብ ኤርዶጋን ስምምነት ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆንም ተስፋቸውን ገልጸው ነበር። በተያያዘ ዜና የግብፅ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብፅ የውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪነት ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብዱላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የአፍሪካ ህብረት Stabilization and Support Mission አውሶም የተባለው የሰላም አስከባሪ ኃይል በሚወጣው የአውሮፓውያኑ የአዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በባለፉት ዓመት ታህሳስ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የራስ ገዟ ሶማሊላንድ የቀድሞው ፕሬዝዳንት ሙሴ ቢሂ የመግቢያው ሰነድ መፈረማቸውን አይዘነጋም። ስምምነቱ የኢትዮጵያና ለሶማሊላንድ እውቅና እንደምትሰጥ፣ በምትኩ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ነበር ያተተው። ይህ ሰነድ ተከትሎ የኢትዮጵያና የሶማሊያ መካከል ያለው ውጥረትም እየከረረ ሆኖ ቀጥሏል። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ከግብፁ አቻቸው አል ሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረው ቀጥለዋል።
በኢትዮጵያና በሶማሊያ መካከል ያለው ውጥረትም አሳስቦኛል ያለችው ቱርክ ሁለቱ ሀገራት ስትደራደር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ በተገኙበት የአንካራ ስምምነትም ተፈራርመው ነበረም። የኢትዮጵያ መንግስት በዳሎ ግዛት ፈጽሞ ከተባለው ጥቃት እንዲሁም የሶማሊያ ከፍተኛ ልዑካን ቡድን ወደ አዲስ አበባ ስለማቅናቱ ያለው ነገር የለም። ውድ ተመልካቾቻችን፣ የዛሬ ከሰዓት በኋላ አጭር ዜናዎች ይህን ይመስል ነበር። ለቻናላችንም አዲስ ከሆናችሁ አሁንም በድጋሚ subscribe እንዲሁም like፣ share በማድረግ የእኛ ቤተሰብ ይሁኑ። ስላዳመጣችሁኝ አመሰግናለሁ። ቸር እንሰንብት። ሰናይ ጊዜ ይሆንላችሁ።